በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ አይንተ እግዚአብሔር ካህናት፣ አባቶች፣ ወንድሞችና እህቶች፣ እናቶች እንዲሁም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ እንደምን ቆያችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ? የአምላካችን ስም ለዘላለሙ የተመሰገነ ይሁን። ዛሬ ላይ እንደ ቤተ ክርስቲያናችን ስርዓት አብይ ጾም ስድስተኛው ሳምንት ገብርኄር ይባላል። ቅዱስ ያሬድ ይህንን ሲሰይመው ምናልባትም ገብርኄር ቃሉ የግዕዝ ቃል ሲሆን ትርጓሜው ደግሞ ቸር አገልጋይ ማለት ነው። በዛ በማቴዎስ ወንጌል በምዕራፍ 25 ከቁጥር 14 ጀምረን እስከ 30 ስንመለከት የምናገኘው ኃይለ ቃል አለ። በቤተ ክርስቲያናችን ስርዓት ገብርኄር ወይም ቸር አገልጋይ ሲባል በአብይ ጾም በገባ በስድስተኛው ሳምንት ላይ የምንመለከተው ክርስቲያኖች ይልቁንም ራሳችንን ጾሙን እየጾምን ራሳችን ምን አይነት አገልጋይ ነን የሚለውን ነገር እንድንመለከት፣ እንድናስተውል፣ በሕይወት እንድንመላለስ የሚያስተምረን ኃይለ ቃል ነው። በወንጌሉ ላይ እንደምንመለከተው ሶስት ሰዎች ይቀርባሉ። ለነዛ ለሶስቱ ሰዎች ይልቁንም ደግሞ አደራ የሰጠ ሰው አለ። ይሄኛውም ለአንደኛው አምስት መክሊትን ሰጠው፣ ለሁለተኛው ደግሞ ሁለት መክሊትን ሰጠ፣ ለሶስተኛው ደግሞ አንድ መክሊትን ሰጠ። ለእያንዳንዳቸው በሚችሉበት መጠን በሚያስተውሉበት መጠን ራሳቸው የያዙትን መክሊት ተጠቅመው አትርፈው ነግደው ወጥተው ወርደው ለሰጣቸው አካል ላበደራቸው አካል እንዲመልሱ ያደረገበት ነበር። በዚህ ላይ የምንመለከተው ይልቁንም ደግሞ እያንዳንዳችን የተሰጠን ጸጋ አለ። በተሰጠን ጸጋ ደግሞ ምን ያህል ተጠቅመናል የሚለው ነገር ራሳችን እንድንመለከት ነው። የመጀመሪያውን ስንመለከት ጠራውና ይላል አምስት መክሊት ሰጠው። ይህ አምስት መክሊት የተሰጠው ወጥቶ ነግዶ አትርፎ መጣና ለጌታው እንዲህ ብሎ አቀረበ። የሰጠኝ አምስት መክሊት ነበር፣ ነግጄ አትርፌ ይኸው አምስት አድርጌ አምጥቻለሁ ብሎ አቀበለው። ጌታውም ይሄንን በሰማ ጊዜ በተረዳ ጊዜ በጥቂቱ ታምናልና በብዙ ሾምሃለሁ አለው። ሁለት መክሊትም የተሰጠው ልክ እንደዚሁ አምስት መክሊት እንደተሰጠው እሱም ወጥቶ ነግዶ አትርፎ ሁለት መክሊት አትርፎ መጥቶ እንደዚሁ ለጌታው ነገረው። እሱንም ልክ እንደዚሁ በጥቂቱ ታምናልና በብዙ ሾምሃለሁ አለው። አንድ መክሊት ግን የተሰጠው ፈርቶ ቀብሮ ጠበቀው ይላል። ልክ ጌታው በመጣ ጊዜ ይሄው የሰጠኝን መክሊት ፈርቼ ምንም ነገር ሳይሰራበት ቀብሮ አውጥቶ ሰጠው ይላል። አላተረፈበትም፣ አልተጠቀመበትም፣ በተሰጠው ጸጋ አላገለገለበትም። ዛሬም እግዚአብሔር አምላክ እያንዳንዳችንን ይጠይቀናል። በተሰጠን ጸጋ እንድናገለግል የተሰጠንን ጸጋ አክብረን የምንኖር ከሆነ መልካም ነው። ለገሌ ትልቅ ስለተሰጠው ወይ ለገሌ ስላነሰ የሚባል ነገር የለም። በተሰጠን ጸጋ የምናገለግል ከሆነ እኩል ተካፋዮች ነን። አስተውለን ከሆነ አምስት መክሊት የተሰጠው ነግዶ አትርፎ ያመጣው አምስት ነው አይደለ? በአጠቃላይ 10 አድርጎ አቀረበው። ሁለት መክሊት የተሰጠው ነግዶ አትርፎ ወጥቶ ወርዶ አራት አድርጎ አቀረበ። ሁለት ነው ያተረፈው፣ ያኛውም አምስት ነው ያተረፈው። ግን የተሰጣቸው መልስ ለሁለቱም ተመሳሳይ ነው። በጥቂቱ ታምናሃልና በብዙ ሾምሃለሁ ለሁለቱም ነው የተባሉት። ስለዚህ ይሄ ጸጋ ትልቅ ስለተሰጠንም ትንሽ ስለተሰጠንም አይደለም። በተሰጠን ነገር ሁላችንም አምላካችንን አመስግነን የምናገለግል ከሆነ የምንሰራ ከሆነ እግዚአብሔር ይባርከናል። ይልቁንም ደግሞ ያ ያልተጠቀመው አንድ መክሊት የተሰጠው በተሰጠው ነገር ሳያተርፍ ሳይነግድ ቀብሮ ምናልባትም ውስጡ ፍርሃት ስለነበረው ነው። ነገ ቢጠፋብኝ ምን ይለኛል? እንደውም ያስብ የነበረው በተቃራኒው መልኩ ነበር። ያ መልካም አይደለም። እንደዚህ አይነት ህይወት መልካም አይደለም። ስለዚህ የተረገመው የተቆጣው እንዲሁም ደግሞ ያልተደሰተበት ይህ አንድ መክሊት ሰጥቶት በቀበረው ነው። ዛሬ ላይ ስንቶቻችንን በተሰጠን መክሊት በተሰጠን ጸጋ እግዚአብሔርን እያገለግልን ያለ ነው? የሚያስፈልገው ይህ ነው። ስለዚህ ሁላችንም በተሰጠን ጸጋ እግዚአብሔር አምላካችንን የምናገለግል ከሆነ ወጥተን ነግዶ እንዳተረፈው ልክ እንደዛኛው ባለ አምስቱና ባለ ሁለቱ እኛም ተካፋዮች እንሆናለን ማለት ነው። ስለዚህ እግዚአብሔር በወደደና በፈቀደ ለእያንዳንዳችን የተሰጠን ጸጋ አለ። በተሰጠን ጸጋ መጠን የምንነግድ ከሆነ፣ ነግደን የምናተርፍ ከሆነ፣ የምንሰራም ከሆነ በስራችን ላይ እግዚአብሔር ጣልቃ ገብቶ እንድናተርፍ ይረዳናል። ከኛ የምንለው ምንም ነገር የለም። ስለዚህ እግዚአብሔር የሚረዳን አምላክ ስለሆነ ተነስተን የምንሰራ ከሆነ ማን ያከናውንልናል? እግዚአብሔር ያከናውንልናል ብለን እናምናለን። እና አጠቃላይ ከዚህኛው ላይ ደግሞ የምንመለከተው ቸር አገልጋይ ወይንም ደግሞ ገብርኄር የተባለው በተሰጠው ጸጋ እውነተኛ አገልጋይ ሆኖ ነግዶ ተርፎ አትርፎ እንደተገኘው ዛሬም እኛ በዛ ሕይወት ውስጥ የምንመላለስ ከሆነ እግዚአብሔር ይረዳናል፣ ጸጋውን ያብዛልን ለሁላችን። በቸርነቱ በተሰጠን ጸጋ ተጠቅመን ነግደን አትርፈን ሌላውን ወደ እግዚአብሔር ቤት የምናመጣ በተሰጠን ነገር በተሰጠን ጸጋ የምንጠቀም ከሆነ ልክ እንደ ጋን መብራት አይደለንም ማለት ነው። አለበለዚያ የጋን መብራት ሆነ። የጋን መብራት ለራሱ ብቻ ነው የሚያበራው፣ ተሰውሮ ተደብቆ ለሌላው አይገልጽም። ስለዚህ የአይነት ህይወት እንዳይኖረን በተሰጠን ጸጋ እያንዳንዳችን በአገልግሎት የተሰማራ ስልጣነ ክህነቱም ያለን ብንሆን በተሰጠን ጸጋ እያገለገለን የምንኖር ከሆነ መልካም ነው። እንዲሁም በሰንበት ትምህርት ቤትም ሊሆን ይችል ይሆናል። የተሰጠን እያንዳንዱ የስራ ድርሻ ሊኖረው ይችላል። በተሰጠን የስራ ድርሻ በእምነት ሆነን በፍቅር ሆነን የምናገለግል ከሆነ እንደነዛ እንደታመኑት ባለ አምስት እና ባለ ሁለት መክሊት እንደተሰጣቸው በኋላም ጌታቸው ባገኛቸው ጊዜ በተረከባቸው ጊዜ በጥቂቱ ታምናልና በብዙ ሾማለሁ እንደተባለ ሁሉ ዛሬም የዛ አይነት ህይወት እናገኛለንና በተሰጠን ጸጋ እንድናገለግል አምላካችን በቸርነቱ ይርዳን። ለቀደሙት አባቶቻችን የተለመነ አምላክ ቃሉን ሰምተን በቃሉ ታንጸን በሕይወት ተመላልሰን ሁላችንም በተሰጠን ጸጋ አገልግለን እግዚአብሔር ዳግም በመንግስቱ በሚመጣበት ጊዜ ሳናፍር በቀኝ የምንቆምበትን ሕይወት አምላካችን በቸርነቱ ያድለን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን መላእክት የጻድቃን የሰማዕታት የደናግል የመነኮሳት ጸጋና ረድኤት በረከት አይለየን። አሜን። ይቆየን።